ኦሮሞ አህያ ይበዳል። ከአህያ በርቶ የእናትሽ ብዷቸው፣ የሚበዱላችሁ ካገኛችሁ ብዷቸው። አይ የሸናክ አፉ ላይ የሸናሽ አኑሪው። የኦሮሞ ወንድ ምን አባቱ በክት ነው።
አንቺ ኦሮሞ አይደለ? እኔ ሮቤል አይደለም ስሜ፣ ሮባ ነው ስሜ። ግን ለምን ኦሮሞ
ሆዴ በይ፣ ሆዴ በይ፣ ሆዴ ሆዷን አንጀቷን አርሳ ሆዴ ተብሏል። ሆዴ።
ሆዴ ሆዴ ከትግራይ የትግራይ ማታም ጥንብ የጠነባይ ሴትዮ ጋር አብሮ ሰከተኛ አማራና ትግሬ ስለሱ ምን ይመለከታል?
እና ትግራይ አባቷ አይታወቅም። ቁልጾችን አንፈልጋቸውም ይውጡልን ያለችው ያስገደለቻቸው የጨረሰቻቸው እሷ ናት። ለዚህ ትጠየቃለች። ከአህያ ነው የምትወለዱት። ኦሮሞ እንደዚህ እንቃችኋለሁ፣ ስለምንቃችሁ ነው የኦሮሞ አልነካም። ቸው ስር ስለማትወጡ ማለት ነው ደነዞች ናችሁ ብዬ እሳደባለሁ። በቃ እሺ ማለት ነው። አንበረከከ። አንድ ሰሜናዊ ነው እንግዲህ እንደዚህ አንበረከካት። 3 ቀን እንቅልፍ አሳጥቷት ሁለት አይነት ካልሲ እ አያችሁ፣ ይሄ ጀግንነት ነው። ጀግንነት አይደለም? እስቲ የኦሮሞ ወንድ ማለት ነው አንድ የአማራ አክቲቪስት የተባለችውን አንበርክኮ ያሳየን። አንበርክካ ነው የምታሳያችሁ ሰሜን አይደለ? ነው አይደለም? ተሳሳትኩ አልተሳሳትኩም? እያየው ስለሆነ ነው ያየሁትን የተናገርኩት። እኔ ኦሮሞ ነኝ፣ ግን ያየሁት ሀቅና ሀቅ ነው። ሀቅና ሀቅ ነው። ሀቅ አይደለም? ሀቅ ነው። ወደዳችሁም ጠላችሁም በዚህም በዛም በዚህም ብሎ ሰሜኖች ናቸው ኦሮሞን ማለት ነው እንደ በግ እንደ በሬ እየጎተቱ ማለት ነው የሚነዱት። ወደዳችሁም ጠላችሁም ኦሮሞ ብቻውን ማለት ነው መቆም አይችልም። ይሄን አምኛለሁ ከዚህ ከሚዲያ የተነሳ ማለት ነው። ጌታን ነው የምላቸው። በቃ ይሄ ነው። ሌላ ነገር ውስጥ አትግቡ፣ አይመለከተንም። ስለ ጂጂ እናውራ አሁን፣ ስለ ጂጂ እናውራ፣ ስለ ጂጂ እናውራ። ግን ያወራችውን እንትን ያለችውን ረስታ ማለት ነው። አያችሁ፣ እራሷ ናት የተናገረችው። አልተናገረችም። ቪዲዮ አለኝ እለቅላችኋለሁ። ኦሮሞ ስለምንቅ ከኦሮሞ ጋር አልተኛም እንቃችኋለሁ ያለችው እራሷ፣ ግማታሞች እንደዚህ ያለችው እራሷ፣ ቪዲዮን እለቅላችኋለሁ። ሌሊቱን በሙሉ ማለት ነው የቀረስኩት አለ። በቀደም ለታ ከነ ልዕልቲ ጋር ከነ ምናምን ጋር ስትጣላ ማለት ነው ኦሮሞ አህያ ይበዳል፣ ከአህያ በርቶ የእናትሽ እንትን ውስጥ ያስገባል ስትል የነበረው አለኝ። ግን ይሄንን ይረሱታል ኦሮሞዎች አይደለ። ለዚህ ኦሮሞ ቢዝት ምን ቢል ምናምን ምንም አያመጣም። ፈቀቅ አይሉም፣ ፈቀቅ አይሉም። ከእናንተ ስር ስለማይወጡ ዘና ፈታ ብላችሁ ማለት ነው እያስመሰላችሁ እየሳቃችሁ ማለት ነው እንትን እያላችሁ ብዷቸው። የሚበዱላችሁ ካገኛችሁ ብዷቸው፣ አግቧቸው። በቃ ገረድ አድርጓቸው። ሴቶቻቸውንም አግቡ። ገረድ እየታዘዘች ዝቅ ብላ እየረገጥክ አኑራት። በቃ የሰሜኗ ሴት ደግሞ የኦሮሞ ወንድ ካገባሽ ማለት ነው እየረገጥሽ normally እየረገጣችሁ ነው የምትኖሩት። እናንተ ጀግኖች ናችሁ። አንቀጥቅጣችሁ ነው አርበድብዳችሁ። እናንተን ሲያገቡ ነው እንደውም ተንቀጥቅጦ የሚኖሩት። ለዚህ እንደምንም ብላችሁ የኦሮሞ ወንድ አግቡ። አንቀጥቅጣችሁ አርበድብዳችሁ ማለት ቅዘን በቅዘን እያረጋችሁ ኦሮሞ ነኝ እንኳን እንዳይል ማለት ነው አፉ ላይ እየሸናችሁ አኑሯቸው። ጀግና ናቸው። ጀግና ጀግና፣ ሰሜን ጀግና ነው በእውነት። ክብር ለሰሜን፣ ክብር ለሰሜን። ጌታን እኔ ለሰሜኖች ክብር አለኝ። እነሱ በክብራቸው በማንነታቸው አይደራደሩም። ማንነታቸውን አይክዱም ቢሞቱ። አዎ፣ አፏ ላይ የሸናክ አፉ ላይ የሸናሽ አኑሪው። የኦሮሞ ወንድ ምን አባቱ በክት ነው። ምን አባቱ ምን ሊያመጣ? እየሸናሽ እየቀዘንሽ ኑሪ። ደግሞም እየኖራችሁ ነው። አዎ አግቧቸው። ይኸውላችሁ የፖለቲካ system ኡንም ምኑንም ማንነታቸውን በዚህ መልክ ነው ልታጠፉ የምትችሉት። አለቀ። ምን አባታቸው ያመጣሉ? ምንም አያመጡም። ምንድን ነው የምትሳደበው አንተ ሮቤል የምትባለው? ና ግባ እስቲ።
ምን አባ ያሳድብሃል? አንቺ ምናምን የምትለው ከስድብ ውጭ ምንም አታውቁም። ቅዘና እኔ ነኝ እንዴ እንትን ያልኩት ያንበረከኩክ? አንቺ አሮጊት አበሻ ነሽ፣ አበሻ ነሽ ነኝ። አረ ነኝ። እንኳንም የሆንኩኝ የኔ ጌታ። አበሻ ነሽ። ምንድን ነው አበሻ ነሽ? አልገባኝም። አዲስ ገብተሻል፣ ገብተሻል። አንቺ ታዲያ የኦሮሞ ውሽማ ነበረሽ፣ ለምን አንቀጥቅጠሽ አላኖርሹም እንዴ? እኔ እኮ ኦሮሞ እኮ ነኝ ጃለሌ። ኦሮሞ ሆኜ ኦሮሞን ላንቀጥቅጥ? አረ ምኗ ጉድ ነሽ አንቺ ደግሞ። እቺ ምን ጉድ ናት? ያው ከደደብነቷ የተነሳ የጻፈችውን ኦሮሞ ሆነሽ ኦሮሞን አንቀጥቅጭ ትለኛለች። ደደብ።
ለምን ኦሮሞን ትሳደቢ?
ገብተሃል ሩቤ?
አንቺ ኦሮሞ አይደለ? እኔ ሮቤል አይደለም ስሜ፣ ሮባ ነው ስሜ። ግን ለምን ኦሮሞ ትሳደቢ?
ሮባ እኔ አልተሳደብኩም። ጂጂ ያለችውን ነው የደገምኩት ወንድሜ። እስቲ ሳታጣሩ እንትን አትበሉ። ያለችው እኮ በቀደም ለታ ጂጂ ናት እኮ፣ ሰምተሃል?
እኔ ስለ አሁን የምትናገሪው ነገር፣ ስለ ኦሮሞ የምትናገሪው ነገር ነው።
እኔ እኮ
መጀመሪያ ኦሮሞ ማግባት የሚፈልጉት እነሱ ናቸው። እኛ አንፈልጋቸውም።
እኮ ታዲያ አንተ ኧረ እባክህ ኧረ እባክህ እንደዚህ እያለቀሳችሁ ምን እያላችሁ የምታገቧቸው እናንተ አይደላችሁ?
እኛ የኦሮሞ
እ? ይሄንማ አትዋሽ እንዴ!
No, አይ አይደለም፣ አይደለም።
ምን ነው
ኦሮሞ ጀግና ስለሆነ ኦሮሞ ማግባት ይፈልጋል እንጂ
በወሬ ጀግንነት የለም። የኔ ጌታ ከሚዲያ ውረድና ስራ ስራ፣ ልብስህን እጠብ፣
መቼ ነው ኦሮሞ መቼ ነው
እጅህን እጠብ፣ ጥፍርህን እጠብ፣ ከጥፍርህ ውስጥ ያለውን ቆሻሻ አውጣ፣ ጥርስህን እጠብ።
መቼ ነው መቼ ነው ኦሮሞ ቆይ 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 ኦሮሞ መቼ ነው የሚያወራ?
ገብቷል? ግማታ ውጣ ከዚህ
መቼ ነው የሚያወራ?
ውጣ ውጣ ከዚህ እባክህ። ዝም ብለህ ወሬ ወሬ ብቻ ወሬ ብቻ ቱልቱላ። ስንት ዓመት ሰማናችሁ። ውጣ ከዚህ። አንድ ሰሜናዊ 100 ኦሮሞ ይመራል። አይገርምህም? ይነድሃል። ምን አባ ቱልቱላ ምድረ ቱልቱላ ሁሉ እኘኘኘኘኘ ይላል። መጀመሪያ ገመድ አፍህን ፍታ። ገመድ ገመዳም የሆንክ መጀመሪያ ውስጥ ያሉትን ማለት ነው የፈለፈልከውን ዲቃላ ማለት ነው እንትን በል። ራስህ አይደለ እንዴ ሄደህ ተደፍተህ የሰሜን ሴት የምታገባው? እነሱ ናቸው የሚመጡብን። ኧረ እባክህ እንትንህን ሱሪህን ከፍታ የሰሜን ሴት እንትን አረገችክ። ይኸው ይኸው በሚዲያ ላይ። እስቲ አንተ ወንድ ከሆንክ፣ አንተ የኦሮሞ ጀግና ወንድ ከሆንክ እስቲ አንድ የሰሜን ታጋይ የተባለችውን ማለት ነው፣ አይደለም ለሰሜን ድምፅ የምትሆነውን ማለት ነው። እሺ ተዉት። ቤታ ለምሳሌ ማለት ነው ቤታ ወጣት ልጅ ናት አይደለ እንዴ? ለዚህ ማለት ቤታ የኦሮሞና ሰሜን ናት አይደለ? እስቲ እሷን እንኳን አሸንፈክ አግብተክ ማለት ነው እስቲ እንደ ጂጂ አዋርደክ አሳየኝ። አታረገውማ፣ አታረገውም። ልብ የለህማ። ከፈለገች ነው የምታገባክ። ከፈለገች ተጠቅማብህ ኖራብህ ነው የምታገባክ። ከሰሜን ጋር ደግሞ ልትወዳደር ትመጣለህ እንዴ? መጀመሪያ ላጭህን እጠብ፣ ፓንትህን ቀይር፣ ቅማልህን ቅመል። ቅማላ ምን አባ እስቲ አንድ አንድ የእንትን ታጋይ ማለት ነው አምጣ። እንደውም የኦሮሞ ሴቶች አንዳንዶች ጀግኖች ናቸው። ያው ከኔ ጋር እንዳትወዳደር እሺ። ሌሎቹ ቅዘናሞች እናታችሁ እዚህ በሚዲያ መሰለህ ገብታል።
እሺ ወርቄ ሰላም ነሽ?
አለውኝ ጃለሌ።
እንዴት ነሽ?
አለሁልሽ የኔ ቆንጆ። አንቺ ነሽ ጃለሌ የኛዋ ነሽ ወይስ ሌላ ነሽ?
መጀመሪያ እስቲ አየር ወደ ውስጥ ሳብ አድርጊና ተንፍሽ።
እሺ።
እሺ ቆይ ወርቄ፣ እኔ እውነት ለመናገር ችግር የለውም ተሳደቢ፣ ኦሮሞ መሳደብ ትችያለሽ።
እኔ አልተሳደብኩም፣ አልተሳደብኩም።
No, ወርቄ አንዴ አዳምጪኝ፣ እኔን አዳምጪኝ እና ከዛ እወጣለሁ። ብዙ አላዋራሽም፣ አላስቸግርሽም። አሁን ለምሳሌ እነዚህ ሁለቱ የሆነ መጠጥ ቤት ተገናኙ። ከዛ በኋላ ሰከሩ፣ ከዛ አብረው አደሩ። እኛ አሁን ለምሳሌ ይሄ መሀሪ ነው አይደል ስሙ?
ልክ ነው። መራዊ ሆዴ በይው፣ ሆዴ በይው፣ ሆዴ ሆዷን አንጀቷን አርሳ ሆዴ ተብሏል። ሆዴ።
ሆዴ ከትግራይ የትግራይ ልጅ ነው አይደለ?
አዎ የትግራይ ልጅ።
አዳምጪኛ ወርቄ፣ የትግራይ ልጅ።
ትግራይና አማራ አስተካክልኝ፣ ጎንደሬና ትግራይ።
Okay፣ ምን ታዲያ አሁን እሱ ከእሷ ጋር ከዚች ግማታም ጥንብ የጠነባች ሴትዮ ጋር አብሮ ሰከተኛ አማራና ትግሬ ስለሱ ምን ይመለከተዋል? ምን ይመለከተዋል? ምንም አይመለከተው። እሱ የገማው ግማታም ነው፣ ጥንብ ነው።
ላውራልሽ? እሺ ላውራልሽ?
ቆይ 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 ቆይ፣ ታውሪያለሽ። ቤትሽ ነው ይሄ፣ ቤትሽ ነው። ታውሪያለሽ።
ኧረ እኔ ችግር የለው፣ እኔ አከብርሻለሁ። ታውቂያለሽ። አይ ማከብርሽ ደግሞ በኦሮሞነትሽ ነው። ከዛ ውጭ በሌላ አይደለም። ቀጥይ።
Thank you ወርቅዬ፣ አንቺ ባለውለታችን ነሽ። እኔ መጀመሪያ guest የገባሁት አንቺ ቤት ነው።
ችግር የለውም ጃለሌ፣ እንታወቃለን። ብዙ ነገር አሳልፈናል።
የወለጋን ሕዝብ እዛ ድራማ በተሰራበት ሰዓት የወለጋን ሕዝብ እንደዛ ሲሳደቡ አንቺ ቤት ገብቼ አልቅሼ ነው እምባዬን የጠረግሽ። ከኔ ጋር አልቅሰሻል አስታውሳለሁ ወርቄ።
ተይው፣ እሱ አልፏል። በቃ።
አንዳንድ ጊዜ የምታረጊው ነገር ወርቅዬ፣ ቆይ አዳምጪኛ። አንዳንድ ጊዜ የምታረጊው ነገር ጥሩ አይደለም። እርግጥ ነው ከአማራ ቤተሰብ ነው የመጣሽው፣ ኦሮሞ አሳድጎሻል። የትም ተወለድ ምንም ማንም ካሳደገሽ ያሳደገሽን ነው ይዘሽ የምትሄጂው። ገባሽ? እኔ እንደ ራሴ ሰው ነው የማይሽ። ከየትም ሁኚ በቃ አንቺ በኦሮሞ እጅ ኖረሽ አድገሻል። ችግር የለውም። ዋናው ሰው የሚያድግበትን ነው እንጂ ምንም ችግር የለውም።
አሁን ስለ እኔ ተይውና ስለ ጉዳዩ ቀጥይ።
አይ no እኮ ቀጥላለሁ። አሁን ይችን የጠነባች የገማች የሸተተች ይሄን የመሰለ ወጣት ልጅ ከእሷ ጋር መተኛቱ ራሱ ጥንብ ግማታም የገማ ሸታታ ከእሷ በላይ የሸተተ የጠነባ እሱ ነው። ይቺ ግማታም ቦርኮ ሴት ጋር አብሮ መተኛቱ ራሱ እኔ ለእሱ በጣም ነው ያፈርኩለት። ከእሷ በላይ ለእሱ ነው ያፈርኩለት። የሚገርምሽ ነገር ማለት ነው። እሷ ልጆቿን በቁመናቸው ገላቸዋለች። ልጁ በተለይ በቁመናው ሞቷል። በቃ እሱ ልጅ እንዳላት እኔ አልቆጥርም። እኔ የእኔ ልጅ ቢሆን ኖሮ ምን እንደሚያደርገኝ ምን እንደሚፈጠር እኔ አውቅ ነበረ።
አንቺ ከእሷ ጋር መወዳደር የለብሽም። አንቺ አንደኛ ክብር ያለሽ ሴት ነሽ። ስነ ስርዓት ይዘሽ የራስሽን ብሔር አግብተሽ የምትኖሪ ሰው ነሽ። ራስሽን አክብረሽ የምትናገሩ የምታውቂ የሌላውን ብሔር የምትጠይም አይደለም ሌላ ብሔር ብታገቢ። እሷ ግን በኦሮሞ ስም የሰራችውን ስራ ረስታ እኔ የተናደድኩት በምን መሰለሽ? ኦሮሞዎች ልብ ስለሌላቸው ነው ኦሮሞን የምሳደበው። የኔ እናት አልገባሽም።
አዳምጪኝ። የውልሽ ወርቄ፣ እሷ ኦሮሞ ድራማ ነው የሰራችው። ድራማ ለምን ሰራች? በኛ አንድ ጊዜ ልክ መራዊ ጋር አብረው እንደተገናኙ መንሱር እንደ interview ሊያረጋት እሷ ቤት ገባ። አዳምጪ፣ እዚህ ጋር ይሄን ቀን አምልጦሽ ይሆናል፣ አላየሻት ይሆናል። ከዛ እሷ ቤት ገብቶ interview ሲያደርጋት አረ አገባሽ አሉ ምናምን ብሎ አንዳንድ የህይወቷን አንዳንድ ህይወትሽን ልጠይቅሽ አስተዳደግሽን ምናምን ብሎ interview ያደርጋታል ማለት ነው። ከዛ በኋላ ምን አለችው? እኔ ከወለጋ እንትን መርካቶ ሰፈር ነው ያደግኩት፣ ወለጋ ሆቴል የሚባለውን ካወቅከው ምናምን ብላ ነገረችው። እኔ አለችው እኔ ችግር የለብኝም፣ አባቴ የከባድ ሹፌር መኪና አሽከርካሪ ነው። አባቴ አስመራ ምናምን ይመላለሳል። እኔ በአሁን ሰዓት አለችው፣ በአሁን ሰዓት አስመራ ውስጥ ወንድም አለኝ አለች። ወንድም አለኝ። አባቴ አስመራ ይዞኝ ሄዶ ያውቃል። ልጆኜ አስመራ ይዞኝ ሄዷል። አሁን ራሱ በዚህ ሰዓት ወንድም አስመራ ውስጥ አለኝ አለች ማለት ነው። አስቢው፣ አባ ኪዳኔ ነው የምትባለው፣ እጅጋየሁ ኪዳኔ እንደምትባል ታውቂያለሽ። ከዛ አባቷ አስመራ ላይ እንዴት ወለደ? በአሁን ሰዓትስ እንዴት ወንድም አላት እዛ ሀገር ላይ? አባቷ ኦሮሞ የወለጋ ኦሮሞ ከሆነ እንዴትስ አስመራ ሄዶ ልጅ ወለደ?
የወለጋ እኮ ኦሮሞ አይደለም እኮ፣ እናቷ ናት እኮ የወለጋ ኦሮሞ።
በቃ እና የወለጋ እኮ እናቷ ብቻ ናት ወለጋ ኦሮሞ።
ይህን ታውቂያለሽ? እናቷ ናት እና እናቷ ናት፣ አባቷ አይታወቅም። ኪዳን ያለችው ዝም ብላ ነው እንጂ እሷ የምታወራውን አትስሚ። ሚዲያ ላይ ውሸት ነው የምታወራው። አንደኛ ህይወቷ ውሸት ነው። አባቷ ቤኒሻንጉል ጉም ነው። እኔ ልንገርሽ ምንድን ነው የምትሉት? ቤኒሻንጉል ጉም ነው። የቤኒሻንጉል ጉም ማለት ስለሚደብራ ዝም ብላ ኪዳኔ ብላ አንድ ኪዳኔ የሚባል ዘበኛ እዛ ወለጋ ሆቴል የሚሰራ የምታውቅ ነበረ። እናትየው ኪዳኔ አለች፣ በዛ አስጠራቻት። በቃ አለቀ። ይሄ ነው ታሪኩ። ምንም ነገር የለም። ምንም ኪዳኔ በትግሬዎችም አትጠቀም። ትግሬ ከሆነች ታሳየን፣ ፎቶ ታሳየን። አንደኛ ነገር እንትን ምንድን ነው አስመራ ምናምን የሄደችበትን ታሳየን፣ ምን ትበለን። እንደዛ ከሆነ ለምን ታዲያ ዘሮቿን ጨረሰች? ለምን እኛንም ፖለቲከኛ አድርጋ አስቀረችን? ለምን የውሸት ፖለቲካ አብዚ ቁልጾችን አንፈልጋቸውም ይውጡልን ያለችው ያስገደለቻቸው የጨረሰቻቸው እሷ ናት። ለዚህ ትጠየቃለች
ብላለች።
በቃ ለዚህ ትጠየቃለች። ለዚህ በእኛ በኦሮሞቹ ማለት ይኸውልሽ፣ እኔ አንድ ነገር ታውቂያለሽ ጃለሊ፣ መቼም 4 ዓመት ቀልድ አይደለም። እኔና አንቺ እንታወቃለን። በጣም ነው የምወድሽ። የፈለገውን ብታረግኝ አንቺን አልጠላሽም። ቀይ መስመሬ ግን ኦሮሞነት ብቻ ነው የኔ ቀይ መስመር። ልዕልቲ ማለት ነው። ልዕልቲ እሷን በዘር በጣም ትበልጣታለች። በዘሯ አትደራደርም። ልዕልቲ ትሻለኛለች። እሷ ግን ሄዳ ራሷ ተጋድማ ምን ብላ አህያዎች እናንተ ከአህያ ነው የምትወለዱት፣ ኦሮሞ እንደዚህ እንቃችኋለሁ፣ ስለምንቃችሁ ነው የኦሮሞ አልነካም እያለች ሌሊቱን በሙሉ በቀደም ስታወራ አደረች አይደለ? ለዚህ እሱ እንትን ይበለኝ ብላለች። ሰሜን ጀግና ነው፣ ረድቷታል። ይኸው 3 ቀን አስለፍልፏታል። ኦሮሞዎች ማለት ነው። እኔ ኦሮሞችን የምሰድብበት ማለት ከተናገርኩ በኋላ ወይ አለመናገር ነው ወይ ደግሞ የሚያረጉትን ነገር አለማውራት ነው። ካወራችሁ በኋላ ተግባራዊ የማታረጉ ከሆነ ከቂጣቸው ስር ስለማትወጡ ማለት ነው ደነዞች ናችሁ ብዬ እሳደባለሁ። በቃ።
እሺ፣ አሁን አንድ ጊዜ አዳምጭኝ፣ እኔን ደግሞ አንድ ጊዜ አዳምጭኝ እና ከዛ በኋላ ይኸውልሽ ወርቄ፣ ይሄ በዘሩ አትሂጂ፣ ምን አገባን እኛ፣ እሷ የራሷ ጉዳይ ነው። ለምን በእሷ አትሞርግዘሽ ኦሮሞን ትሳደቢያለሽ?
በእሷ ምክንያት ነው የምንሰደበው የኔ እናት፣ በእሷ ምክንያት ማለት ነው። እሷ የኦሮሞ አክቲቪስት ነኝ ብላ ነው አይደለም የምታስበው።
ወርቄ፣ አንድ ነገር ልንገርሽ፣ በእሷ ምክንያት